በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከ1532 እስከ 2016 84 ዓመት ያክል ታቦት ህንፃ ቤተ ክርስቲያን ሳይኖረው በአካባቢ ያለው ምእመን ጠብቆ አጸዱን ጠብቆ በተአምራት ቤተ ክርስቲያን እስከሚገነባ ድረስ እየጠበቀ ያለ የቤተ ክርስቲያን ርስቷ ነው። ግራኝ አህመድ ዘመን ነበረ። በዚህ በግራኝ አህመድ ጊዜ ለዚህ ጽሑፍ ይረዳኝ ዘንድ ስለ ዘመኑ ጦርነት ለማውሳት ትንሽ ታሪኩን ለመመለስ ያክል አረብ ፋቂህ የሚባለው የግራኝ አህመድ የቅርብ ጸሐፊ ተብሎ ከአረብ የመጣውን ሰው የጻፈውን መጽሐፍ የሚል መጽሐፍ አለ። እሱን ተጠቅሜያለሁኝ። በፓውል ሌተር ስቲንሃውስ የተተረጎመ ነው። እዚህ annotation ሪቻርድ ፓንክራስ ሰጥቶን ተጠቅሜያለሁ። በሶስተኛ እነዚህን ለታሪኮቹ ማጣቀሻ ያክል ባጭር ባጭሩ ተጠቅሜያለሁኝ። የመጀመሪያው እንግዲህ የነበረው በግራኝ አህመድ እና በልብነ ድንግል መካከል የተካሄደው ጦርነት ሽምብራ ቆሬ ነው። ሽምብራ ቆሬ ላይ 1529 አካባቢ ነው የተካሄደው። እዚህ ጦርነት ላይ ልብነ ድንግል አፈግፍጓል። ግራኝ አህመድ more ጉልበት አግኝቶ ወደፊት እየገፋበት የመጣ የ startup ነው። ሌላው በመጨረሻው አካባቢ ደግሞ ፖርቹጋሎች የኢትዮጵያ ውስጥ አንድ 400 ወታደር በታዋቂው አሳሽ የቫስኮ ደጋማ ልጅ ክርስቶቫ ቬስኮ ደጋማ የሚባል ልጅ ነበረ። የእሱ መጥቶ ጀኔራል ሆኖ የመጣው ፖርቹጋሎችን የመራቸው የቫስኮ ደጋማ ልጅ ነው። እሱ መጥቶ counterpart ከሰራ በኋላ ጦርነቱ ኢትዮጵያ ውስጥ በገላውዲዮስ የአጼ ልብነ ድንግል ልጅ አጼ ገላውዲዮስ ተነሱ። በሱ እየተመራ በነበረበት ኢትዮጵያ ፖርቹጋሎችን ተጠቅሞ በ1543 የግራኝ አህመድ ፍጻሜ ሆኗል። ታሪክ ውስጥ ከተቃጠሉ ቤተክርስቲያናት በብዛት ከሚታወቁት በጣም በርካታዎች ናቸው ብያቸዋለሁ። በጣም ከሚታወቁት አትሮንስ ማርያም፣ ገነተ ጊዮርጊስ፣ ደብረ ሊባኖስ ገዳም፣ ቤተ ሰማያት፣ ደብረ ነጎድጓድ፣ መካነ ሰላም፣ ደብረ ሊባኖስ እነዚህ ባጭሩ በጣም ትንሾቹን ለተምሳሌት ያክል ላነሳላችሁ ፈልጌ ነው። ከዚህ ጋር ተያይዞ በዛ ዘመንም በአምባሰል ይሄንን ታሪካዊ ቦታ ግራኝ አህመድ አቃጥሎታል። ይሄን ያቃጠለው ቦታ እንግዲህ ዛሬ ታሪኩን የማወሳላችሁ ስለዚህ ቤተ ክርስቲያን ነው። የደብሩ ታሪክ ባጭሩ ይህንን የመሰለ ነበረ። የቦታ ከዚህ በመቀጠል የምናየው የቦታው አቀማመጥ ቤተ ክርስቲያኑ ምን ይመስላል፣ የቦታውን አቀማመጥ detail እናያለን። ይሄ ከዚህ ፊት ለፊት የምታዩት የቅዱስ እስጢፋኖስ ደብር ተብሎ የሚታየው ነው። ደብሩ እንግዲህ እንደምታዩት በጣም ግልጽ ነው። ፊት ለፊት የምታዩት ነው ያለው ሁኔታ። ከፍታው ከመሬት ወለል በላይ 2900 እስከ 3200 ያክል ከፍታ አለው። ይሄ ማለት በዙሪያው ያሉትን ከፍተኛ ቦታዎች በብዛት ያሳያል። ይሄም በምስራቅ ውጫሌ ከተማን፣ ሐይቅን፣ መርሳ ከተማን፣ ወልዲያን እስከ አፋር ጭፍራ ድረስ ያሳያል። በምዕራብ በኩል የእናታችን ግሸን ደብረ ከርቤ ቤተክርስቲያን መሄጃ መንገዶችን ከግሸን ደብረ ከርቤ 50 ኪሎ ሜትር ያክል ይርቃል። ስለዚህ በምዕራብ በኩል የግሸን ማርያምን እና ተለያየን ደሴ ማርዬ መንገድን ያሳያል። በደቡብ በኩል ደሴ ከተማ ማርዬ ከተማን ሐይቅን በአጋማሹ ያሳያል። እንዲሁም በሰሜን በኩል ወደ እናታችን የእናታችን ቅድስት አርሴማ ገዳም በመርሳ በኩል ያለው በጣም የተወሰኑ መንገዶች ርቀት ላይ የሚገኝ ነው። እሱን በግማሹ ያሳያል።
ስለዚህ የቦታ አቀማመጡ ይህን ይመስላል። ይሄ የምታዩት እንግዲህ ቦታው በዙሪያው የደብሩ ጠቅላላ የቦታ ስፋት 3 ሄክታር አካባቢ ይሆናል። ደብሩ ዙሪያውን ጫካ ነው። ይሄ ፊት ለፊት የምታዩት ነው። ከሱ ፊት ለፊት የሚታየን ደግሞ ሀይቅ ከተማ ነው፣ ወይ ሀይቅ እስጢፋኖስ ታላቁ ገዳም፣ በኢትዮጵያ ዩኒቨርሲቲ የመንፈሳዊ ዩኒቨርሲቲ ታላቁና የመጀመሪያ የሚባለው የሀይቅ እስጢፋኖስ ቤተክርስቲያን ነው። በጣም በቅርበት የሚታዩ ናቸው ሁለቱም ቦታዎች። ከዛው እኛ እስጢፋኖስ ላይ ሁነን፣ አሁን ማወራላችሁ እስጢፋኖስ አካባቢ ሆነን ወደዚህ የተቀረጸን ይሄ ካሜራ ሀይቁን እንደምታዩት ነው እንግዲህ ፊት ለፊት። ስለዚህ ይህንን ይመስላል። በሁሉም አቅጣጫ ያሉትን ለመናገር ሞክረናል። በዙሪያው የሚያገዱ ከውጫሌ ከተማ፣ ከሀይቅ ወይም ከደሴ አንድ የመኪና መንገድ አማራጭ አለው። እንዲሁም ወደ ደብሩ ለመውጣት እንደምታዩት በጣም ዙሪያውን ገደል ነው። ልክ እንደ ግሸን ማርያም ነው የቦታ አቀማመጡ። ነገር ግን ይሄ ለየት የሚለው በሶስቱም አቅጣጫ፣ በአራቱም አቅጣጫ ሰው ማስወጣት ይችላል። ነገር ግን ለመንገድ የሚሆኑ ሶስቱ በእግር ለመግባት አንዱ ክፍት ነው። ሶስቱ ትንሽ አስቸጋሪ ናቸው። ስርጥ የሚባል ገደላማ ሆነው መወጣት የሚችሉ ናቸው ሶስቱ። አንደኛው ብቻ ግን አማራጭ አለው። እዛ ውስጥ ለማስገባት እንስሳትም የትኛውንም ተሽከርካሪም ለማስገባት ያክል ያው መንገድ ባለመኖሩ ነው እንጂ በደንብ ያስገባው አንድ ነው። ስለዚህ ዙሪያው በሙሉ ገደል ነው። የዚህ ቦታ አማራጮች በጣም ጥሩ ተብሎ የሚታሰብበት አንደኛ ቦታው ከውጫሌ ከተማ 50 ኪሎ ሜትር ያክል ርቀት ነው ያለው። ከማርዬ በጣም ቅርብ ነው። 20 ኪሎ ሜትር ምናምን። ከደሴ ራሱ straight በቦሩ ስላሴ ቢኬድ በጣም ቅርብ የሆነ ቦታ ነው። እነዚህም መንገዶች በዙሪያው ያለውንና ከከተማዎች ጋር ይህን ያያይዛል። ሌላው በዚህ ላይ በስፋት የሚታየው ይሄ ገዳም መሆን ቢችል እንግዲህ ያው እንቅስቃሴያችን በደብሩ ዙሪያ ያለው ማህበረሰብ ወይም የዚህም ቪዲዮ ዓላማ ተደራሽነት እንዲሆንና እንዲተዋወቅ፣ ቤተክርስቲያን ወደ ክብሩ ወደ ርስቱ እንዲመለስ፣ የአጽመ ቅዱሳን ቦታ ስለሆነ ተከብሮ እንዲኖር ስለሆነ ዓላማው ለገዳምነት እንዲሆን ነው። ይህንን ገዳሙ የተለየ የሚያደርገው በዙሪያው እንደምታዩት ከምስሉ በጣም በምስራቅ በኩል በጣም ሰፊ ጫካ አለ። በመንግስት የሚተዳደር ነው። ከሱ የመሬት ይዞታ ላይ ባይኖርም በጣም ደስ የሚል ይዞታ አለው። ስለዚህ ለገዳም መመስረት የተለያዩ ዋሻዎች አሉት፣ የምታዩት ነው። ጫካ አለው ዙሪያውን፣ በአንድ አቅጣጫ ብቻ ነው መግቢያው ብያችኋለሁ። እነዚህ በአካባቢው ከ11 አባወራ ወይንም ቢያንስ ከ50 ያላነሰ ማህበረሰብ አለው። ዙሪያውን ያለውን መሬት ለገዳሙ መጠቅለል የሚያስችልበት አማራጮች አሉ። ያው ይሄ ወደፊት የሚሰራ ስራ ሆኖ ክፍል 2 እንግዲህ የቦታው ተአምራት ነው። ቦታው በጣም ተአምረኛ ቦታ ነው። አንደኛው ተአምር የሚያስብለው በግራኝ አህመድ እየተቃጠለ ለ484 ዓመት ያክል በአጸዱ ማንም ሳይደርስበት፣ ሳይጠፋ፣ ቦታው ሳይጠፋ እስከዚህ ሰዓት ድረስ የደረሰበት አንዱ ተአምር ይሄ ነው። በጣም በርካታ ነገስታቶች፣ በጣም በርካታ ህዝብ ህይወቱ አልፏል። በዚህ ዘመናት ውስጥ በጣም ረጅም እድሜ ነው። ሌላው በአካባቢ የሚኖሩ ሰዎች ስለት ይሳሉበታል። የሚኖሩ ሰዎች ሳይሆን እኔም እዛው ነው ያደግኩት። ስለት ይሳላሉ፣ ስለታቸው ይሰምራል። መስከረም 15 ይዘከራል። የተሳሉትን ስለታቸውን ያስገባሉ። እንግዲህ ስለቱ በተለያየ መልኩ ይገለጻል። ዝክሩ በሚዘነጋበት ሰዓትና በዛው ዙሪያ የተለያዩ የባዕድ አምልኮ ረጅም ዓመታት በማሳለፉ ምክንያት የባዕድ አምልኮ እንቅስቃሴዎች አሉ። እነሱ በሚኖሩበት ሰዓት ለአንዳንድ ሰዎች ህልም ያሳያል። የቁጣ አይነት ቅጣት ሊመጣ እንደሚችል ያ የአካባቢ ትላልቅ ሰዎች እንደዚህ ነው ይላሉ። እስካሁን ድረስ ዝክሩ ቢዘከርም በዛ አካባቢ ካሉ በቅርበት እንትን ከሚሉት ከሚያገለግሉ ሰዎች ቀሳውስት ወይም ዲያቆናት ባለመኖራቸው ምክንያት እስካሁን ቤተክርስቲያኑ በተጠናከረ መልኩ ቤተክርስቲያን ማቋቋም አልተቻለም። ስለዚህ በክፍል 2 ያየነው ተአምራቱ በዚህ መልክ ነው። እግዚአብሔር በፈቀደ የእሱ ፈቃድ ሆኖ የቅዱስ እስጢፋኖስ ቀዳሚ ሰማዕት ሊቀ ዲያቆን የቅዱስ እስጢፋኖስ ታሪክ በዚህ ቦታ ላይ ለማቆም እግዚአብሔር ቢረዳንና እናንተም ብትተባበሩ ይህን ቪዲዮ share በማድረግ ይህንን ቤተክርስቲያን ወደ ገዳም ለማቋቋም ነው ዓላማችን። ክፍል 3 የምናየው እስከ ዛሬ ያልተገነባበት ምክንያትና አሁንም ያሉ ችግሮች ናቸው። አንደኛው ችግር የወረዳው ቤተ ክህነት እንግዲህ ድብል 011 ቀበሌ ወደ አራት ቤተ ክርስቲያኖች አሉ። በታሪክ ከተቃጠሉት የኪዳነ ምሕረት ቤተክርስቲያን፣ የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን፣ የቅዱስ እስጢፋኖስ ቤተክርስቲያን ተጠቃሾች ናቸው። ከታሪክ ከምናየው አንዱም ቅዱስ እስጢፋኖስን ዛሬ የምናወራላችሁ ነው። ስለዚህ የወረዳው ቤተ ክህነት የቤተ ክርስቲያን ርስት የቅዱሳን አጽም ያለባቸውን ቦታዎች ለይቶ ትኩረት ሰጥቶ አለመስራቱ አንዱ ነው። ሁለተኛው በአካባቢ ያሉ ካህናቶች ድክመትና ተቃውሞ ነው። እንግዲህ እግዚአብሔር የልባቸውን ይወቅ። ለምን እንደው ባይታወቅም አንደኛ በጣም ደካሞች ናቸው። ይህንን ወደ ቤተ ክርስቲያን ማሳደግ አልቻሉም። ህዝቡን አስተምረው ቤተ ክርስቲያኑ አቋቁመው አዲስ ደብር መስርተው መኖር አልቻሉም እስካሁን ያለፉት። ሁለተኛው ደግሞ አሁን እንኳን በጣም አዳዲስ ወጣቶች ዲያቆናቶች ወጥተው ይህን እንቅስቃሴ ስንጀምር እንኳን ዛሬ ድረስ የሚቃወሙ ቀሳውስቶች አሉ። ይሄ ወደፊት እግዚአብሔር ልባቸውን ይመልሰዋል ብለን እናስባለን። ሶስተኛው በአካባቢ ያሉ ምዕመናን ማነስና የግንዛቤ ችግር ነው። እንግዲህ በአካባቢው ያሉት ምዕመናኖች ልጆቻቸውን ቢያስተምሩ፣ ቀሳውስቶች በዛ ተምረው ቢወጡ ይህን ቤተክርስቲያን ማሳደግ ይችሉ ነበር። አሁን ዲያቆናቶች ወጥተዋል። እንቅስቃሴ ጀምረናል። ጥሩ ግንዛቤ ያላቸው ልጆች እየተነሱ ነው። እንግዲህ እኔም የዛው አባል ነኝ። እግዚአብሔር ቢረዳን በዚህ መልክ እያለፍ ነው እየፈታ ነው። የቦታው ከፍታ ለሁሉም ሰው ተደራሽ አለመሆኑ፣ ይህንን ታሪክ እንደዚህ አስደናቂ ያለውን ቦታ ተደራሽ አለመሆኑ። ተደራሽ አለመሆኑ ማለት ዙሪያው ገደል ነው፣ በጣም ተራራ ነው። ከከተማ ቅርብ ግን በጣም ተራራ ከመሆኑ የነሳ ማንም ሰው ወደዛ መንቀሳቀስ የሚችልበት አካባቢ አይደለም። ይሄ ለገዳምም ይሆናል ብለን የተነሳንበት አንዱ አማራጭ ይሄ ነው። በአምስተኛ የምናነሳው የወቅታዊ ሁኔታና የወረዳ ቤተ ክህነቱ በቦታው አለመገኘት ነው። አሁን ብዙ እንቅስቃሴዎችን አድርገናል። በዚህ እንቅስቃሴ ውስጥ የወቅታዊ ሁኔታውን ያው ጦርነት ነው። እዛ አካባቢ አሁን ላይ ያለው ፋኖ ነው የያዘው። አንዳንዴ መንግስት ይገባል። በመካከላት የተኩስ ልውውጦች አሉ። እኔም ይህንን ቪዲዮ ሄጄ ስቀርጽ እግዚአብሔር በፈቀደ በተአምራት ብቻ ነው ነገሮች የተሳኩት። በሰበካ ጉባኤው አለመሰራቱ፣ ይሄ ደግሞ በአካባቢ ያሉትን ማህበረሰቦች ቀሳውስቶችንም ጨምሮ ግማሾቹ ተቃዋሚ፣ ግማሾቹ ደጋፊ መሆን አንዱ ችግር ነው። ሰባተኛው በካህናትና በአገልጋዮች በምዕመናን መካከል ሰርገው የገቡ እና የሐሰት መረጃ የሚያሰራጩ አሉ። ለምሳሌ እስከ ሀገረ ስብከቱ ድረስ የወረዳ ቤተ ክህነትም ሁሉም አውቆ የተለያዩ ደብዳቤዎች ተጽፈው ጥሩ ደረጃ ላይ ደርሷል። አሁን ግን የገንዘብ ማሰባሰብም ተጀምሯል። ያው የህንፃ አሰሪ ኮሚቴ በውክልና ቢሆንም የወረዳ ቤተ ክህነቱ እዛ ሂዶ ቦታው ላይ ሂዶ እነሱን አስመርጦ ስላላቋቋመ አሁን ላይ ለሁለት ሰዎች ውክልና ተሰጥቷል። ሁለት ሰዎች ውክልና ተሰጥቶ ደብተሩ ወጥቶለታል በገዳሙ ስም። ይሄንን ከታች በምስሉ አያይዝላችኋለሁኝ። ግን ምንም እንዳልተጀመረ ውሸት እንደሆነ ከሀገር ውጭ ያሉ ሰዎችም ገንዘብ ለመርዳት ሲሞክሩ ወይ እንዲሁ በወሬም ደረጃ የሐሰት መረጃ የሚያሰራጩ ሰዎች አሉ። ይሄ አንዱ ታሪክ ነው። ከዚህ በቀጣይ የምናየው እንግዲህ በዚህ ክፍል 4 ላይ የምናየው የዚህ ቪዲዮ ዓላማ ምንድን ነው? የዚህ ቪዲዮ ዓላማ ጠንካራ የገዳም ምስረታ ለማድረግ በተለይ በምንኩስና የኖሩ አባቶችን እና ለአዲስ ገዳም ምስረታ ፍላጎት ያላቸውን አባቶች ካሉ እንደ እግዚአብሔር ፈቃድ ምናልባት እሱ ፈቅዶ መስማት ቢችሉና ወደዛ አካባቢ መጥተው ይህንን ቦታ ጠንከር ያለ መንፈሳዊ ትምህርት በመስጠት፣ በዙሪያ ያሉትን በማጥመቅ፣ ከባዕድ አምልኮ ጋር የተያያዘ ብዙ እና ሰፊ ጥልቀት ያለው በዚህ ቪዲዮ ማካተት የማልፈልገው ግን በደንብ መካተትና መሰራት የሚችል የባዕድ አምልኮ እንቅስቃሴ አለ። እሱን በደንብ አስተምሮ ህዝቡን ወደ ክርስትና እየቀየሩ ገዳሙን መመስረት የሚችሉ አባቶች፣ ምናልባት እነሱን የሚያውቀው ሰው ማህበራዊ ሚዲያው ላይ ስለሚውል እነሱን የሚያውቃቸው በስሚ ሰሚም ቢሆን እግዚአብሔር በፈቀደ ወደዛ ቦታ እንዲሄዱ ለመጥራት ነው አንዱ ዓላማ። ሁለተኛው በተለያዩ አካባቢ ያላችሁ ማንኛውም ለገዳሙ ምስረታ አስተዋጽኦ እናደርጋለን የምትሉ በስራ፣ በገንዘብ፣ የግንባታ ግብአት በማስተባበር ጥረት እንዲታደርጉ ነው። ይህንንም እግዚአብሔር የስራችሁን ይከፍላችኋል፣ የሚታወቅ ነው። በጸሎትም ጭምር እንድትደግፉን እና የጥንት የቤተ ክርስቲያኒቱ ርስት የሆነው ቦታ በገዳምነት እንዲቋቋም የማስተዋወቅ ስራ ለመስራት ነው የዚህ ቪዲዮ ዓላማ። ሶስተኛው ታሪኩን ተደራሽ በማድረግ እውቅና ማግኘት ነው። በቃ ይሄ የወረዳ ቤተ ክህነቱም ሀገረ ስብከቱም ትኩረት እንዲሰጠውና በርካታ ግሸን ማርያም የምትመጡ ሰዎች ይሄንን አካባቢ ይህን ቤተ ክርስቲያን በመገንባት እንድትሳተፉ፣ አንዱ የቤተ ክርስቲያን ርስት ስለሆነ ደግሞ ገዳም ቢሆን በጣም የሚገርም የሚገርም የቦታ አቀማመጥ ያለው ነው። እኔ ቅድም እንደነገርኳችሁ በቦታው ዙሪያውን በገደል የታጠረና በአንድ መግቢያ ያለው ነው። በጣም ከፍተኛ ቦታ ከመሆኑ የተነሳ ግሸን ማርያምን ይታያል። ደሴ ከተማን ማየት ይቻላል። ሐይቅን፣ ውጫሌን፣ መርሳ ድረስ ማየት ይቻላል። በጣም ከፍተኛ ተራራ ላይ ነው ያለው። እንዲሁም ከከተማ ወይም ከህዝብ እንቅስቃሴ ወጣ ያለ በመሆኑና ከፍታው በጣም ከፍ ያለ ስለሆነ ይሄ መንፈሳዊ ተመስጦን የሚያመጣ በጣም ግሩም የሆነ ቦታ ነው። እግዚአብሔር በፈቀደ ይሄን ለማቋቋም እያንዳንዳችሁ በዚህ ቪዲዮ ላይ አይናችሁ ጆሯችሁ የሰማ share፣ comment፣ like በማድረግ ለሁሉም ሰው እንዲደርስ፣ ለብዙ ሰዎች ተደራሽ እንዲሆን ዓላማችን ይሄ ነውና እንዲታደርሱልን እንላለን። ክፍል አምስትን እንግዲህ ስናይ አሁን ያለበት ሁኔታ ምን ላይ ነው ያለው ነው። ይሄ ነው እንግዲህ የምንፈልገው። ከ promotion ኑ ማስተዋወቅ ከሰራን በኋላ አሁን ላይ ምን ላይ ደርሷል ነው። አሁን ከሰበካ ጉባኤው እስከ ሀገረ ስብከቱ እውቅና አግኝቶ መጀመሪያ አጽመ ቅዱሳን የኦርቶዶክስ ቤተ ክርስቲያን ምዕመናን በጊዜው በነበረው ጦርነት እንዲሁም ያ ቤተ ክርስቲያን ከ800 እስከ 1532 ድረስ በቤተ ክርስቲያንነት ያገለገለ እንደመሆኑ፣ 800 ዓመት ያክል ያገለገለ እንደመሆኑ በአካባቢው የነበሩ ምዕመናኖች አጽማቸው ያረፈበት ነው። ስለዚህ ጥንታዊ ርስት፣ የቤተ ክርስቲያን ጥንታዊ ርስት መሆኑ ታውቆ የመሬት ደብተሩ ወጥቶለታል። ሁለተኛው ለገዳሙ ወይም ለቤተ ክርስቲያኑ መመስረት ስራ ጠቅላላ በአገልግሎት የሚያገለግሉ ወይንም ደግሞ ለማገልገል ፈቃደኛ የሆኑ ካህናቶች እንግዲህ በግንባታውንም መስከረም 15ም በሚዘከርበት ጊዜ 12 ካህናት እናገለግላለን ብለው ፈቃዳቸውን በወረቀት ፈርመው እነሱን አሰባስበን አጠናክረናል። እነዚህ ተጠናክረዋል። ሶስተኛው መስከረም 15 የሚደረገውን ዓመታዊ ዝክር እንደ አዲስ፣ ምክንያቱም እንደነገርኳችሁ ቀሳውስቶች አይገኙም እዛ ዝክር ላይ። ብዙ ጊዜ ግማሹ በማኩረፍ ግማሹ በባዕድ አምልኮ አለው በማለት ሂዶ እንደማስተማር ሂዶ እንደመገሰጽ እስካሁን ያለፉት ዘመናቶች ትንሽ አስቸጋሪ ስለነበሩ አሁን በአዲስ መልክ በዝክር ቀሳውስቶች ተገኝተውበት እንዲጠናከር ተደርጓል። አራተኛው ህንፃ አሰሪ ኮሚቴው በወቅታዊ ሁኔታ እንደነገርኳችሁ በጦርነቱ ምክንያት ማቋቋም ስላልተቻለ ለጊዜው ለሁለት ሰዎች ለአቶ ዳመኔ ለገሰ አባታችን የአቡነ ገብረ መንፈስ ቅዱስ ቤተክርስቲያንን በታማኝነት እንዲገነባ ያደረጉ ናቸው። ሁለተኛው ለዲያቆን ኤርሚያስ መላኩ እውቅና ተሰጥቷል። ይሄም እውቅና በወረዳው ቤተ ክህነት ዋና ስራ አስኪያጅ በመጋቢ ሰናያት ቀሲስ ኃይሌ ካሳ በተጻፈ ደብዳቤ እውቅና ተሰጥቶ የአሌት ቅዱስ እስጢፋኖስ ቤተ ክርስቲያን የመቃረቢያ ማሳሪያ የሚሆን የገንዘብ ማሰባሰብ እንዲካሄድ ተደርጓል። አካውንት ተከፍቶለታል። ስለዚህ ይህንን እንድታግዙ በተቻላችሁ መጠን ይህንን አግዘን ወደፊት ይህንን ገዳም ለመመስረት ሁላችንም አስተዋጽኦ እንድናደርግ። የዚህ ቪዲዮ ዓላማ እንግዲህ አሁን ያሉበትን ሁኔታና ታሪካዊ አመጣጡን በደንብ የሚያሳይ ነው ብለን ባንገልጽም በመጠኑ ግን ያው ሁሉም ሰው ትንሽ ግንዛቤ እንዲኖረው የሚያሳይ ነው። ሁላችሁም እግዚአብሔር በፈቀደ እንዲሳካልን ጸሎት አድርጉ። ከጸሎት ያለፈ አስተዋጽኦም በገንዘብም በሀሳብም ባላችሁ ሙያ በሚጠቅም መልኩ እንድትንቀሳቀሱ እያልኩ ጥሪያችንን እናቀርባለን። ይሄ ቪዲዮ በግሌና በዲያቆን ኤርሚያስ ፍላጎት ትንሽ አስተዋጽኦ እንድናደርግ social media ውን ለማወቅ ያክል በ social media የተወሰኑ ሰዎች ተደራሽ እንዲሆኑ በማሰብ ነው። በየትኛውም ቦታ አካባቢ ያላችሁ ሰዎች ይሄንን በማየት እባካችሁ share አድርጉት። የዓላማው እንግዲህ አንደኛው ብያችሁ የነበረው አባቶች በተለይ በምንኩስና ዓለም ወይም ጸጋውም ያደረባቸው አባቶች እዛ አካባቢ ሄዶ ማስተማር ይፈልጋል። በጣም ወሰብሰብ ያሉ ችግሮች ናቸው ያሉት። በዙሪያውም ካሉ ቀሳውስቶች ተቃውሞ የሚደርስበት መንገድ፣ የባዕድ አምልኮው በጣም ከባድ ፈተና ነው። እዛ አካባቢ ያሉ ማህበረሰቦችን ክርስቲያን ናቸው፣ ኦርቶዶክሶች ናቸው በሙሉ። ግን ደግሞ ያው እንደምታውቁት ባህላዊ ይሄ culture ላይ based ያደረገ ባዕድ አምልኮ ነው ያለው። እሱ በትምህርት መልቀቅ የሚችል ነው። የሚያስፈልገው የሚያስተምርና የሚገስጽ አባት ነው። ጠንከር ያለ አባት ያስፈልጋል። ምናልባት ወደዛ አካባቢ መጥቶ እኛ እናግዘዋለን። እውነት ለመናገር እንደዚህ አይነት ነገር እኛ በተለያየ አካባቢ ከአካባቢው ስለለቀቅን ብቻ ነው እንጂ እዛ ላይ ኃላፊነት ወስዶ የሚንቀሳቀስ አባት ቢኖር ማገዝ እንችላለን። ይሄን ነው ዓላማው። እግዚአብሔር ይስጥልን፣ እግዚአብሔር ይርዳን። ይህን ይመስላል የቅዱስ እስጢፋኖስ ቤተ ክርስቲያን ግንባታና ታሪኩ።